በተለይ ሴቶች በደንብ ስሙ። ሴቶች በደንብ ስሙ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። ፈቃለት አለች፣ እኔ አውድቅ በሽታ አለብኝ፣ ራሴን ስቼ ጥዬ ማነው ስቼ ወድቃለሁ። በዛ ሰዓት ወኢኒ አተከሸፍ እገላለጻለሁ። ፈድዑ ላህ ተዓላ ሊህ አላህን ለምኑልኝ አላህ አፍያ እንዲያደርገኝ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ታገሽ፣ ሶብር አድርጊ፣ ዱንያ ላይ ሶብር አድርገሽ ለአላህ ብለሽ ከጸናሽ አላህ ስብሓነሁ ወተዓላ የተሻለ ነገር አላህ ያመጣልሻል። ጭንቀቱን አላህ ያስወግድልሻል። 2 ሰዓት ከዛ በላይ ሞባይላችን ላይ ተተክለን ሶብረኛ ሆነን በሞባይል የተለያየ ነገር እንመለከታለን። እግር ኳስ ብለን ገብተን እግር ኳስ 2 ሰዓት ከዛ በላይ ቁጭ ብለን በሶብር እንጨርሳለን። 40 ደቂቃ ሙሐደራ አለ፣ ቂርአት አለ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ አለ፣ ቁርአን ተፍሲር አለ። በአቂዳውም በፊቁም በሁሉም ፈን ላይ የሚሰጥ ትምህርት አለ ሲባል ሶብር አቃተን። እህቴ መኪና አሳይቶ ብልጭ ነገር አሳይቶ ነይ ልጋብዝሽ ሲል በጭራሽ አላህ አለብኝ አላህን እፈራለሁ በይ። ሁሉንም በር ዘጋች። ሁሉንም በር ዘጋሽ? አዎ። ሁሉም አዎ። ግን አንድ በር አልተዘጋልኝም ማለት የትኛው በር አለ? የአላህ በር። አጠር አድርጌ ለማቅረብ እሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ሰብር የሚባለውን ነገር እንድንለማመደው፣ ሰብር የሚባለውን ነገር እንድንይዘው መክረውናል። ሰብር የሚባለው ነገር ሶስት አይነት ነው። አንደኛው አሰብሩ አላ ጣዓቲላህ፣ አላህን በመታዘዝ ላይ ሶብር ያስፈልጋል። አላህን በመታዘዝ ላይ ግልጽ ነው ወንድሞች። ከመግሪብ እስከ ኢሻ ትንሽዬ ኪታብ ለመቅራት፣ ተፍሲር ለመማር፣ ቁርአን ለመቅራት፣ ሐዲስን ለመማር፣ የነቢዩን ሲራ ለማወቅ ሰብር ከሌለ በምን መልኩ ሊማረው ይችላል? አላህ ይዘንልን። ዛሬ እኛ 2 ሰዓት ከዛ በላይ ሞባይላችን ላይ ተተክለን ሶብረኛ ሆነን በሞባይል የተለያየ ነገር እንመለከታለን። እግር ኳስ ብለን ገብተን እግር ኳስ 2 ሰዓት ከዛ በላይ ቁጭ ብለን በሶብር እንጨርሳለን። 40 ደቂቃ ከመግሪብ እስከ ኢሻ ሙሐደራ አለ፣ ቂርአት አለ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ አለ፣ ቁርአን ተፍሲር አለ። በአቂዳውም በፊቁም በሁሉም ፈን ላይ የሚሰጥ ትምህርት አለ ሲባል ሶብር አቃተን፣ መታገሱ ከበደን። በሌላ ነገር ግን ምንድነን? በጣም ታጋሽ ሆነን። ሶብር አላህን በመታዘዝ ሶብር ያስፈልጋል። ሁለተኛው የሶብሩ አይነት አላህ ስብሓነሁ ወተዓላን አሰብሩ አን ማዕስየቲላህ፣ አላህን ላለማመፅ ሶብር ያስፈልጋል። ከአላህ ጋር ላለመጣላት። ወንድሜ ሐላል የሆነችዋን አላህ እስኪያመጣልህ ሰብረኛ መሆን አለብህ። እህቴ አላህ ሐላልሽን እስኪያመጣልሽ ሰብረኛ መሆን አለብሽ። ሰብር ካጣ ግን ሐያቱን ያበላሸዋል። የተጨማለቀ ሐያት ይኖራል። በዝሙት ይኖራል። ከአላህ ይጣላል። ከራሱ ጋርም ይጣላል። ለምን? ከራሱ ጋር ይጣላል። ጭንቀት ውስጥ ይገባል። ነደም ውስጥ ይገባል። ለጥቂት ደስታ ሐያቱን በአጠቃላይ ምን ያደርገዋል? ያበላሸዋል። ስለዚህ አላህን ላለማመፅ ታጋሽ፣ እደርሳለሁ። እዚች ጋር የሚያታለል ነገር ቢመጣም እደርሳለሁ። ነገ ትዳር ላይ ሆኜ አላህ ጥሩ ልጆች ለግሶኝ በጥሩ ሁኔታ ሀያቴን አሳልፋለሁ ብለህ እዚህ የመጣብህን ማስያ ሙሲባዎችን፣ የተለያዩ የሚያታልሉ ነገሮችን ለአላህ ብለህ ከተውክ አላህ የተሻለ ነው የሚሰጥህ፣ ሀያትን ያማረ ያደርገዋል። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ። ለአላህ ብሎ አንድን ነገር የተወ አላህ የተሻለ ይተካለታል። የተሻለ። እህቴ መኪና አሳይቶ ብልጭ ነገር አሳይቶ ነይ ልጋብዝሽ ሲል በጭራሽ አላህ አለብኝ አላህን እፈራለሁ በይ። አንድ ንጉሥ አንዷን ሴት ጠራ። ንጉሥ ነው፣ ማን አለብኝ ሚከሰኝ ምን ሚለኝ የለም ብሎ እንደፈለገ ያደርጋል። ጠራና በይ ጠቅላላ በሩን ዝጊ አላት። ሁሉንም በር ዘጋች። ሁሉንም በር ዘጋሽ? አዎ። ሁሉም አዎ። ግን አንድ በር አልተዘጋልኝም አለች። የትኛው በር አለ? የአላህ በር። አላህ ይመለከተኛል፣ አላህ ያየኛል። ስለዚህ ሶብር፣ አላህን በመታዘዝ ሶብር ያስፈልጋል። ላለማመፅ ሰብር ያስፈልጋል። እንደዚሁም አላህ ሙሲባ ችግር ሲያመጣብን ደግሞ ምን ያስፈልጋል? ሶብር ያስፈልጋል። እነዚህ ሶስቱ ነገሮች በሀያታችን ላይ የሚከሰቱ ናቸው። የኛ ሀያት ኢማ ደስታ ወኢማ ሐዘን ነው። ወይ ደስታ ነው ወይ ሐዘን ነው አደል? በደስታው ሰዓት አመስጋኝ ባሪያ ካልሆነ አንድ የአላህ ባሪያ፣ በችግሩ ሰዓት ታጋሽ ካልሆነ በዱንያ ጭምር ዱንያን balance አድርጎ መሄድ አይችልም። አላህ በቁርአን ላይ እንደሚሞክረን እንደሚፈትነን ነገረን። ولنبلونكم بشيء በአንዳች ነገር እንሞክራችኋለን፣ እንፈትናችኋለን። من الخوف አለ ከፍርሃት፣ والجوع ከረሃብ፣ ونقص من الأموال ከንብረት በማጓደል፣ والأنفس ከነፍስም በማጓደል። ቤተሰብን ይወስድብሃል፣ እናትን ይወስድብሃል፣ አባትህን፣ ልጅህን፣ ሚስትህን ይወስዳል። የሆኑ ከቤተሰብ አካል አንዱን በማጓደል እንሞክራቸዋለን። والثمرات አለ በፍራፍሬዎችም በማጓደል ደረሰልኝ ስትል አመድ ይሆንብሃል። የዚህ ጊዜ وبشر الصابرين ታጋሾችን አበስራቸው አለ አላህ። ማን ናቸው እነዛ? ሙሲባ ሲመጣባቸው እንኳን የጠፋው ንብረት የሞተው አባቴ ቤተሰቤ አይደለም፣ እኔስ የማን ንብረት ነኝ? እኔም የአላህ ነኝ። إنا لله وإنا إليه راجعون፣ እኛም የአላህ ነን ወደ እሱም ተመላሾች ነን የሚሉትን አበስራቸው አለ። በምን? በጀነት። الله أكبر። ነቢዩ صلى الله عليه وسلم በአንድ ሐዲስ ምን አሉ? ነቢዩ የተገረሙበት የተደነቁበት ሰው ከዛ ውስጥ አለ። ነቢዩ የተገረሙበት ነቢዩ የተደነቁበት ማን ነው እሱ? عجبا لأمر المؤمن የሙእሚን ነገር እጅጉን ይገርማል አሉ ነቢዩ صلى الله عليه وسلم። إن أمره كله له خير የእሱ ነገር ደግሞ ሁሉም ኸይር ነው አሉ። የሙእሚን ነገር ሁሉም ነገሩ ኸይር ነው። وليس ذلك لأحد إلا للمؤمن ይሄ ደግሞ ለአማኝ ካልሆነ ለማንም አይሰጥ ስጦታ ነው አሉ የአላህ መልእክተኛ ነቢዩ صلى الله عليه وسلم። إن أصابته سراء ደስታ ሲመጣ شكر አላህን ያመሰግናል። فكان خيرا له ይሄ ለሱ የተሻለ ነው። وإن أصابته ضراء ችግር ሲመጣበት ደግሞ صبر ትዕግስት ያደርጋል። فكان خيرا له ይሄ ለሱ የተሻለ ነው። رواه مسلم። አየህ ደስታ ሲመጣ በእውቀቴ በጉልበቴ እንደ ቃሩን የቃሩን መንሃጅ አይዝም። ይሄ እኮ በእውቀቴ በዒልም ያገኘሁት ብሎ አላህ የሰጠውን ጸጋ ምን ያደርጋል? ያስተባብላል። ሙእሚን ጸጋ ሲመጣ ትላንት ባዶ ነበርኩ፣ ዛሬ ነው አላህ ያንበሻበሸኝ፣ ይሄ ሁሉ ነገር ስጠኝ ጌታዬ ነው፣ ምስጋና ይገባው ብሎ ምስጋና የሰደቃ ምስጋና ያወጣል አለ። የሰደቃ ምስጋና አላህ የሰጠኝም በመስጠት ባለማመፅ የአላህ ባሪያዎች ላይ ባለመኩራት ብሎ ራሱን ዝቅ ያደርጋል። ከዚህ ውጭ ከሆነስ የዛኔ ገንዘቡ ሲመጣ ከኛ በላይ ላሳር ማን አለ ይላል። ሰደቃም ካወጣ ደግሞ አላህ ይዘንላቸው ያወጣላቸውን ሰዎች ይመጻደቅባቸዋል። እነዚህ እኮ እኛ ነን ዛሬ ያሳደግናቸው፣ ትላንት ባዶ ነበሩ እያለ ሰውን ያሸማቅቅበታል። የዛ አይነት አይደለም የተወደሰው፣ የዛ አይነት አይደለም ነብዩ የተገረሙበት። ደስታ ሲያገኙ አላህን የሚያመሰግን፣ ሲቸገር የሚታገስ የዛ አይነት ሰው ነቢዩ صلى الله عليه وسلم እጅጉን ተገረሙበት። ሶብር ማለት ቅድም እንዳልኳችሁ ትልቅ ስጦታ ነው። አቢ ሰዒድ ሰዕድ ብኑ ማሊክ ብኑ ሲናን አልኹድሪ رضي الله عنهما أن ناسا من الأنصار አሉ። እኚህ ሰሃባ ሲናገሩ ከአንሳር ሰዎች መጡ ነቢዩ صلى الله عليه وسلم ዘንድ። سألوا رسول الله صلى الله عليه وسلم فأعطاهم የአላህ መልእክተኛውን ነገር ጠየቋቸው፣ ነቢዩ ሰጧቸው። ነቢዩ ጋር እምቢ የለም፣ ነቢዩ ጋር መስጠት ነው። ሱብሓነላህ። ሰጥቶን የምንሰጥ አላህ አድርገን፣ አሚን በለዋ። የምንለግስ አላህ አድርገን። መስጠት ራሱ መሰጠትን ይጠይቃል። ወላሂ አሃ መስጠት መሰጠት ይጠይቃል እኮ ሱብሓነላህ። ነቢዩ ሰጡ። ثم سألوه አሁንም ጠየቋቸው ነቢዩን፣ فأعطاهم ሰጧቸው። حتى نفد ما عنده ነቢዩ ዘንድ ያለው እስኪያልቅ ድረስ ባዶ እስኪሆን። فقال لهم حين أنفق كل شيء بيده በእጃቸው ያለውን ሁሉን ነገር ከሰጡ በኋላ ከጨረሱ በኋላ ما يكن عندي من خير فلن أدخره عنكم ከኸይር ነገር እኮ እናንተ ዘንድ ምደብቀው ማስቀምጠው እኮ የለም፣ ቢኖር እሰጥ ነበር አሉ። ከዛ ግን ለሁሉም ትልቅ መልእክት አስተላለፉ የአላህ መልእክተኛ ነቢዩ صلى الله عليه وسلم። ومن يستعفف ጥቡቅነትን የፈለገ አላህ ጥቡቅ እንዲሆን ያደርገዋል። ومن يستغن يغنه الله እንዲብቃቃ የፈለገም አላህ ያብቃቀዋል። ومن يتصبر ሶብር ማድረግንም የፈለገ ለሶብር ራስ ነፍስያውን ያሸነፈ ደግሞ ምንም ችግር ሲመጣ ሶብረኛ ከሆነ አላህ ይህንን ይለግሰዋል። وما أعطي أحد عطاء خيرا وأوسع من الصبر ለአንድ ሰው ከሶብር የበለጠ የተሻለ ነገር የተሰጠው ነገር ሰፊ ነገር የለም። ሱብሓነላህ። በምድር ላይ እንደ ሶብረኛ ትልቅ ስጦታ የተሰጠው ሰው ማንም የለም። ሀብት ኖሮም ሶብር ያስፈልጋል እኮ። ዛሬ ሀብት ሲመጣ ሶብር ሲያጣ ሰው እንዴት እንደሚያደርገው ሱብሓነላህ እየተመለከትን ነው ብዙ ነገሮች። ይሄ ትልቅ ስጦታ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። ስለዚህ ይህንን ስጦታ ረሱል ዓለይሂ ሰላቱ ወሰላም እንደነገሩን እኛም ልንጠቀምበት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ችግሮች ሲፈራረቁ ትዕግስት ማድረግ እንዳለብን መከሩ። ለመሆኑ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ መከራ የተፈራረቀበት በምድር ላይ ማንም የለም። እስቲ አስቡ። ነቢዩ በህይወት እያሉ ከሰባት ልጆቻቸውን ስድስቱን ቀበሩ። በህይወት እያሉ በጣም የወዷትን ባለቤታቸውን እናታችን ኸዲጃን ነቢዩ ቀበሩ። ለኢስላም ሲታገልላቸው የነበረ የጀርባ አጥንት የነበራቸው አጎታቸው እስልምናን ሳይቀበል ሞተ። ነቢዩ ልባቸው ተነካ፣ አዘኑ። እንደ ነቢዩ ግን ታጋሽ ማንም አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ በጣም ጨነቃቸው። ረሱል ዓለይሂ ሰላቱ ወሰላም አነስ ሲናገሩ ለማ ሰቁለ ነቢይ ሰለላሁ ዐለይሂ ወሰለም ጀዐለ የተገሻሁ ልከርብ፣ ጭንቀቱ ሲመጣ እንዲሁ ነቢዩ ላይ ፎጣ ምን የሚደረግ ነበር፣ ትኩሳቱ ምኑ፣ ራሳቸውን የሳት ይስታሉ፣ ነቃ ይላሉ። የሚጠይቁት ደግሞ ስለ ሰላት ጉዳይ ነበር። ሰዎች ሰገዱ ወይ ነበር ጭንቀታቸው፣ የሰላት ጉዳይ። ከዛ በኋላ ይህን ጭንቀት ስትመለከት ፋጢማ ልጃቸው وا كرب أبتاه፣ ዋ አባቴን ዛሬ ጭንቀት ያዛቸው ብላ ስታለቅስ ስትጨነቅ፣ فقال ነቢዩ ምን አሉ? ليس على أبيك كرب بعد اليوم፣ ከዛሬ ቀን በኋላ አባትሽ ላይ ጭንቀት የሚባል ነገር የለም አሏት። ወደ አኼራ ልሄድ ነው፣ ከአላህ ጋር ልገናኝ ነው፣ የጸጋ አይነቶችን ላገኝ ነው፣ የዱንያን ታብ ጭንቀትን ተገላግዬ ልሄድ ነው እያሉ ጭንቀት የለም። ልክ ነቢዩ ሰለላሁ ዐለይሂ ወሰለም فلما مات የሞቱ ጊዜ ፋጢማ አለች፣ يا أبتاه أجاب ربا دعاه፣ አባቴ ወይ የጌታውን ጥሪ ይሻለ ተቀበለ። يا أبتاه جنة الفردوس مأواه፣ አባቴ ወይ ጀነቱል ፊርደውስ መኖሪያዎት ይሁን። يا أبتاه إلى جبريل ننعاه፣ ለጅብሪል እንነግራለን አለች ምርዱ። فلما دفن ነቢዩ ሲቀበሩ قالت فاطمة رضي الله عنها ፋጢማ አለች ለነ አነስ أطابت أنفسكم ነፍሶቻችሁ አስቻለቻችሁ أن تحثوا على رسول الله صلى الله عليه وسلم التراب ነቢዩ ላይ አፈር ስታለብሱ አስቻላችሁ አለች። አነስ ምን ይላል በውስጡ? አልቻልንም፣ ነገር ግን ግዴታ ነው። ሱብሓነላህ እንደ ነቢዩ መከራ ያገኘው ማንም የለም። ግን ምን አሳዩ? ታጋሽነትን አስተማሩን። ትዕግስት ሲኖራችሁ ኸይር ነገር ይመጣል። አንድን ነገር እናንተ ብትወዱት ያ የወደዳችሁት ነገር መጥፎ ሊሆን ይችላል። وعسى أن تحبوا شيئا وهو شر لكم። እናንተ የወደዳችሁት ነገር መጥፎ ሊሆን ይችላል። የጠላችሁት ደግሞ ኸይር ሊሆን ይችላል። ለምን? والله يعلم وأنتم لا تعلمون። አላህ ያውቃል፣ እናንተ አታውቁም። እኔ እናንተ ፊት ለፊታችን ነው የምናየው፣ ከበስተጀርባችን ያለውን አናይም አይደል? ዱንያ ፊት ለፊታችን ያለውን እኮ ርቀት ትንሽ ነው የምናየው ራሱ። አላህስ ከዚህ በኋላ ያሉ ነገሮችን በአጠቃላይ የሚያውቅ ጌታ ነው። አላህ ያውቃል፣ እናንተ አታውቁም። የሆነ ነገር ሲከሰት ለምንድን ነው? ለኸይር ነው። ሰልማን አልዓውዳ ሐፊዘሁላህ አሁን እስር ላይ የሚገኙት አላህ ነጃ ይበላቸው፣ አንድ ቂሳ ይናገራሉ። ሁለት ሰራተኛና አሰሪ ሆነው የሚታደን ለማደን ጫካ ሲገቡ በአንድ ወቅት ላይ አለቃው አውራጣቱ ይቆረጣል። አውራጣቱ ሲቆረጥ ሰራተኛው ምን አለ? ለኸይር ነው አሉ። አሃ የኔ ጣት ተቆርጦ ለኸይር ነው እንዴ አለና እስር ቤት ከተተው። ከዛ በኋላ ብቻውን ሆነና ሊያድን ሲሄድ ሽፍቶች ይዙታል። እነዚህ ሽፍቶች የሚያመልኩት ጣዖት አለ። ለጣዖታቸው የሚቃረቡት ደግሞ የሰው ልጆችን ሕይወት ነው። አርደው ለጣዖታችን ለአምላካችን ይላሉ። ሱብሓነላህ። ከአላህ ውጭ እንዲህ ስትገዛ መዝቀት ነው። አያችሁ፣ ወደ ታች። በኢስላም የሰው ልጆችን ሕይወት ቆርጦ አላህ መቃረብ የለም እኮ የለም። እነዚህ ግን ይህን አድርጎ መቃረቢያ ነው ብሎ ልክ አስተኝተው ሊያርዱ ሲሉ አውራ ጣቱ ቆራጣ ነው። ኦ ለአምላካችንማ ጎደሎ ነገር አናቀርብም ብለው ለቀቁት። ምን ይላል ይሄ ጉደኛ? ለኸይር ነው ያለኝ እውነትም ለኸይር ነው ብሎ ሄደና ይፈተዋል። ዛሬ ይሄ ገጥሞኝ እንዲህ እንዲህ ሲለው የኔም መታሰር ለኸይር ነው አለው። እንዴት አለው? ከአንተ ጋር ብሆን ኖሮ የኔ ነበር የሚቆረጠው አለ። እኔ ሙሉ ነኝና አለ። ለኸይር ነው። የሆነ ነገር ሲመጣ ለኸይር ነው። አላህ አንድን ነገር የሚያመጣው ለበጎ ነው የሚለው ነገር እኛ ጋር መምጣት አለበት። ሶብር የሚባለው ነገር ነገሩ ሲከሰት ነው ሶብር ሶብረኛ ሊያስደርገው የሚችለው እንጂ ካለቀ በኋላ ያዙን ልቀቁኝ ካለ በኋላ ሶብር አድርግ ብትለውም ባትለውም ብትለውም ያው ሶብር ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሴት ልጇ ቀብር ላይ ታለቅሳለች።
اصبري اتقي الله واصبري አሏት። አላህን ፍሪ ታገሺ ሲሏት فقالت إليك عني፣ ያልተነካ ግልግል ያውቃል አይነት ነገር፣ አንተ በእኔ ቦታ እኮ አይደለህም፣ አንተ ላይ ደረሰ እንዲህ አይነት ነገር አለች። ከዛ ነቢ ስ ሰለም ዝም ብሎ አትሄዱ። فإنك ማን ነው የዚህ ጊዜ ማን ነው እሷ ማለት فإنك لم تصب بمصيبتي፣ አንተ እኔ ጋር የደረሰብኝ እኔ የደረሰብኝ ለአንተ አልደረሰብህም። ولم تعرفه ነቢዩ ስ ሰለም መሆናቸውን ግን አላወቀችም። فقيل لها إنه النبي صلى الله عليه وسلم፣ አሁን እኮ ያናገሩሽ የአላህ መልእክተኛ ነቢዩ ስ ሰለም ናቸው አሏት። ሮጠች። የነቢዩ በር ላይ ነገር የለም አለች። ገባው። አንቱ የአላህ መልእክተኛ እርሶ መሆኑትን እኮ አላወቅኩም ስትላቸው ነቢዩ እኔ መሆን ሌላ ሰው መሆን ሳይሆን አሉት። ጠቅለል ያለ መልእክት ለእኛም ለእሷ የሚሆን ተናገሩ። ምን? إنما الصبر عند الصدمة الأولى። ሶብር ማለት የመጀመሪያ ጉዳዩ አደጋው የሆነ ነገሩ ሲከሰት የዛ ሰዓት ነው ዋጥ ማድረግ። የሆነ ነገር ሲመጣ ዋጥ ስታደርግ ሶብረኛ ነው። ከሰለፎች አንደኛው አገልጋይ ትኩስ ውሃ ለቀቀችባቸው ከነዕቃው። እንግዲህ ትኩስ ውሃ አስቡት እንዴት እንደሚለበልብ። በጣም ቁጣ ሲመጣ እቺ አገልጋይም የነበረች ዓሊም ነበረችና والكاظمين الغيظ የአላህ እኮ ድንቅ ባሪያዎች ማለት ቁጭታቸውን የሚውጡ ናቸው ስትላቸው ውጭ አለው አሉ። والعافين عن الناس ሰዎችንም ደግሞ ይቅር ሚሉ ናቸው። አውፍ ብዬሻለሁ። والله يحب المحسنين አላህ በጎ የሚሰሩትን ይወዳል የሚለውን የቁርአን አንቀጽ ስትቀራ ለአላህ ብዬ ደግሞ ነፃ አውጥቼሻለሁ አላት። መከራ ደርሶባቸው ምን ሚሉ የሚታገሱ ሶብር ጀነት እንድትገባ ምንዳ ይሰጥሃል፣ ነገሮችን ያመቻችልሃል። ነቢዩ ስ ሰለም አንድ ሴት የጀነት መሆኗን ዱንያ ላይ መሰከሩ። አብደላህ አጣ ኢብኑ ረባህ የአብደላህ ኢብኑ አባስ ተማሪ ናቸው። ምን አሉ? ألا أريك امرأة من أهل الجنة፣ የጀነትን ሴት ዱንያ ላይ አላሳይም ላሳይ አሉ። ማናት እሱ አሉ። እቺ ጥቁር ሴት ናት። ነቢዩ ስ ሰለም ዘንድ መጡ። በተለይ ሴቶች በደንብ ስሙ፣ ሴቶች በደንብ ስሙ። ነቢዩ ስ ሰለም ዘንድ መጣች። فقالت አለች፣ እኔ አውድቅ በሽታ አለብኝ፣ ራሴን ስቼ ጥዬ ማነው ስቼ ወድቃለሁ። በዛ ሰዓት وإني أتكشف እገላለጻለሁ። فادعوا الله تعالى لي አላህን ለምኑልኝ አላህ አፍያ እንዲያደርገኝ አለች። ነቢዩ ስ ሰለም ምን አሏት? إن شئت صبرت በዚህ በመጣብሽ ሙሲባ ታጋሽ ሁነሽ ከቀጠልሽ ولك الجنة ለአንቺ ጀነት አለሽ አሏት። وإن شئت ከፈለግሽ ደግሞ دعوت الله تعالى أن يعافيك አላህ አፍያ እንዲያደርግሽ ዱዓ አደርግልሻለሁ ትድኛለሽ አሏት። فقالت أصبر አረ እታገሳለሁ ጀነትን የመሰለ ስጦታ። ነገር ግን አለች ስወድቅ ግን እገላለጻለሁ፣ ሂጃቤ ይታይብኛል፣ ሂጃቤ ይገላለጽብኛል አለች። ያ አላህ በችግር ሰዓት ራሷን ስታ ወድቃ የሚደርስባት በምትሰራው ነገር እኮ አንድ ሰው አይጠየቅም አይጠየቅም። በቃ ከአቅሙ በላይ ነው። እች ሴት ግን በዛ መከራ ውላ እኔ እኮ እገላለጻለሁ አንተ የአላህ መልእክተኛ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይህንን እንዳልገላለጽ ብቻ ዱዓ አድርጉልኝ ስትላቸው ዱዓ አደረጉላት። በነፃነት ሂጃብሽ የምትከፍቺ እህቴ፣ እቺ ሴት በዚህ መከራ ላይ ሆና የሂጃባ ጉዳይ አስጨነቃት። አንቺስ ማንም ሳያስገድድሽ በራስሽ ፍላጎት ሰዎች follow ሲያደርጉሽ አብሽሪ ሲሉሽ like ኩም share እናደርጋለን ወጥተሽ ብቻ ዘና አርጊኝ ሲሉሽ እሺ ብለሽ የእነሱን ትእዛዝ የምትቀበይ እህቴ፣ ይሄ ሐዲስ ለአንቺ ትልቅ ምክር ነው። ወደ አላህ ተመለሺ፣ ታገሺ፣ ሶብር አድርጊ። ዱንያ ላይ ሶብር አድርገሽ ለአላህ ብለሽ ከጸናሽ አላህ ስብሓነሁ ወተዓላ የተሻለ ነገር አላህ ያመጣልሻል። ጭንቀቱን አላህ ያስወግድልሻል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሙስሊም ዱንያ ላይ በሚደርስበት መከራ ምንዳ እንደሚመነዳ የአላህ መልእክተኛ ነገሩን። ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى። አንድ ሙስሊም ችግር፣ በሽታ፣ እንደዚሁም ሐሳብ፣ ጭንቀት፣ ሐዘን አያገኘውም። حتى አሉ ሾክ እንኳን እሾህ የሚወጋ ሾክ ቢያገኘውም በዛ ነገር ላይ ሶብር ካደረገ إلا كفر الله بها من خطاياه አላህ ወንጀሉን ያብስለታል። እንቅፋት መጥቶ ወንጀል የሚያሳብስ ዲን ነው። በምን ሶብር ካለ ደግሞ መከራ ሲመጣ አላህ ባሪያዎቹን ሲወድ ነው። إذا أراد الله بعبده الخير አላህ በባሪያው ላይ ኸይር ነገር ሲፈልግ አሉ عجل له العقوبة في الدنيا በዱንያ ቅጣቱን ያፋጥንለታል አሉ። وإذا أراد الله بعبده الشر በባሪያው ላይ መጥፎ ነገር ሲፈልግበት أمسك عنه እሱን ይይዝበታል። በቃ እዚህ በላ ሳይመጣ ሲቀር ምን ሲል የተስተካከለ ይመስላል። እኔ አንድ ሐዲስ በጣም ያጅበኛል። ስለ ሙናፊቅና ስለ ሙእሚን ሲናገሩ ስላሰለም በአንድ ዛፍ መከሩት። የሆነ ዛፍ አለ፣ ወደዚህ ንፋሱ ወደዚህ ያደርገዋል። የሙእሚን ምሳሌ ይሄ ነው። ዛሬ ይታመማል፣ ነገ ይነሳል። ዛሬ መከራ ይደርስበታል፣ ነገ እንትን ይላል። ሙናፊቅስ ምንም ንቅንቅ አያደርገውም። ያ ዛፍ ንፋስ እንትን አይለውም። መቼ ነው የሚወድቀው? አንዴ ግንድስ ብሎ ሲወድቅ መነሳት አይችልም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ድል ለማግኘት أن النصر مع الصبر ነው። ድል ከትዕግስት ጋር ነው ያለው። وأن الفرج مع الكرب ነው። ፈረጃ የሚመጣው ከጭንቀት ጋር ነው። وأن مع العسر يسرا። ጥብቅብቅ ሲል ነገሩ crowd ሲል መኪና መንገድ ተዘጋግቶ እንደሚከፈተው እኛም ነገሮቹ crowd ሲሆንብን አላህ ነገሮችን ይከፋፍትልናል። ሶብር ትልቅ ውጤት እንዳለው ተነጋገርን። በዱንያ ላይ ሶብር ርዝቅ ያሰፋል። በዱንያ ላይ ሶብር የተሻለን ነገር ያመጣል። ኡሙ ሱለይም የምትባል ጀግና ሴት ነበረች። የአነስ ኢብኑ ማሊክ እናት፣ የአቡ ጠልሃ ባለቤት። ልጇ ታሞባት ባለቤቷ ታሞ እያለ ወጣ ለስራ፣ እስኪመለስ ልጇ ይሞታል። እቺ ጀግና ሴት ልጇን ከፍና ምን ብላ ጥግ ላይ አስተኛች። ባሏ መጣ። እንዴት ነው ልጁ አላት። አይ ከቅድሙ ይሻላል አለችው። ተገላግሏል፣ አርፏል ነው እሷ አባባሏ። ከዛ እራት አቀረበችለት። ያን ቀን ያማረ ልብስ ለብሳ መጣች። እራት በሉ፣ አብረው ተኙ፣ ግንኙነት አረጉ። ጥያቄ ጠየቀችው። ጎረቤት ዕቃ ቢያውሰን ያንን ዕቃ መልሱ ቢለን መመለስ የለብንም እንዴ አለች። እንዴ መመለስ አለብን። በል እንግዲህ አላህ ውሶን ነበር ወሰደብን፣ በልጅህም ሰብር አድርግ አለችው። በጣም ተቆጣ። የተቆጣው ስለ ሞት አይደለም፣ እንዴት ልጄ ሞቶ በዚህ ሁኔታ ካንቺ ጋር ዛሬ እንዲህ አድራለሁ አይነት ነው። ይህንን ጉድ ነገሩን ለነቢዩ ሰለላሁ ዐለይሂ ወሰለም እናገራለሁ ብሎ ለነቢዩ ሄዶ ነገራቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ ሌሊት ከእሷ ጋር ግንኙነት አድርጋቸዋል? አዎ። በሉ የዛሬ ሌሊት አላህ በረካ ያርግላችሁ ብሎ ዱዓ አደረጉላቸው። በዛች ሌሊት የተወሰነ ልጅ ነበረ፣ ዓብደላህ የሚባል ልጅ ተወለደ። ሱብሓነላህ። ዓብደላህ ደግሞ ይላሉ ሐዲሱን ሲጨርሱት፣ ዓብደላህ ደግሞ 9 ሁፋዞችን ወለደ። የተሻለ ነው የሚመጣው። በመበሳጨት በመጮህ ምንድን ነው የምናተርፈው? የአላህን ቁጣ ነው የምናተርፈው። የሆነ በላ ሲመጣ ሶብር ማለት አልሐምዱሊላህ ብለን ሶብር ማድረግ። በሆነ ነገር ሲመጣ ኩምስስ ብለን ተሰብረን መቀመጥ አይደለም። በንግድህም ከሆነ ሌላ ነገር መፈለግ፣ ይሄ አልተሳካም መልፋት መድከም ነው እንጂ ስብር ብሎ መቀመጥ አያስፈልግም። በዲን ጉዳይ ሲሆን ደግሞ የበለጠ ጀግና ነው መሆን ያስፈልግ። የሆነ ነገር ላ ቀደምቶችን እናስባ። ስንት መከራ የደረሰባቸው ጉድጓድ ተቆፍሮ በወገባቸው ልጅ ከዛስ በብረት በሆነ ሙሽጥ ስጋቸው እንደ ማበጠሪያ እንደ ፀጉር እየተበጠረ ስጋቸው ከአጥንታቸው የሚገፈፍበት ወቅት አልፏል። መከራው በጣም በዝቷል። የሆነ ነገር ሲመጣ እነዛ ጋር እንይ፣ ሰሃቦችን እንይ፣ ራበህ ችግር መጣ። እስቲ ነብዩስ ድንጋይ አላሰሩም? ሆዳቸው ላይ ተርበው ድንጋይ አሰሩ። አቡበከርም አንድ ድንጋይ አሰሩ፣ ዑመርም አንድ ድንጋይ አሰሩ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ያን ቀን ሁለት ድንጋይ ነበር ያሰሩት። በዘመናችን ይሄ ነገር እየተከሰተ ነው አይደል? ፊሊስጤም ወንድሞች ድንጋይ ያሰሩ ወንድሞች አሉ። ከረሃብ የተነሳ አላህ ድሉን አላህ ያምጣላቸው። ህፃናት በረሃብ እያለቁ ነው። በጽናት ግን ለመሞት ተዘጋጅተዋል። ሶሪያ ድል አገኘች አይደል? ድሉን እስከ መጨረሻ ድል አላህ ያድርገው። አሚን በሏ። አሚን። እኔ ለምናገረው እናንተ አሚን ልትሉን ትፈራላችሁ። ድሉን ድል አላህ ያድርገው። ለነሱ ያሳየን ድል አላህ በገዛ ላይ በፊሊስጤም ላይም አላህ ያሳየን። በአላህ መንገድ የሚታገሉትን አሁንም የበላይነቱን አላህ ይወፍቃቸው። ይሄ የሶብር ውጤት ነው። ሶብር ዲኔን አልለቅም። ዛሬ ግን የሆነ ችግር ደረሰብኝ ብዬ ዲኔን እለቀዋለሁ፣ እሸጠዋለሁ አይደል? እሸጠዋለሁ። የሆነ ችግር ስለደረሰብኝ ዲኔን እሸጠዋለሁ። ላ ይሄ ዲን እኮ የሐምዛ ጉበት የተቆረጠበት ነው። ይሄ ዲን እኮ ቢላል ጀርባው የተገረፈበት ነው። ይሄ ዲን እኮ ሱመያ ባሰቃቂ ሁኔታ የመጀመሪያው በእስልምና የእንስት የሴት ሸሂድ የሆነችው ሱመያ የተገደለችበት ዲን ነው። ነብዩ ከአገር የተባረሩበት ብዙ መከራ ያዩበት ዲን ነው። በዚሁ በአገራችን አጼዎቹ በሙስሊሙ ላይ ብዙ መከራ ያዘንቡበት ዲን ነው። እኛ ጋር ሲመጣ እንዴት ቀላል ሆነ? ታዲያ ቸገረኝ ብዬ ዛሬ ዲን እሸጠዋለሁ? ሰላቴን እተዋለሁ? የሆነ ነገር ሲጎልብኝ ከአላህ መንገድ እርቃለሁ፣ ከአላህ ቤት እርቃለሁ። لا ወንድሞች ታጋሽ እንሁን። የትዕግስተኞች ምንዳ إنما يوفى الصابرون أجرهم بغير حساب ነው፣ ያለ ገደብ ነው። አላህ ብቻ ነው ይህንም ምንዳ ትልቅ አድርጎ የሚሰጠው። ስለዚህ ሶብር፣ በንግድህ ላይ ሶብረኛ፣ ጭቅጭቅ ሲመጣ ምን ሲመጣ ታጋሽ መሆን። ነቢዩ ስ ሰለም ሁለት ሰዎች ተጣሉ አሉ። በሚጣሉበት ሰዓት ላይ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እኮ አሉ፣ አንደኛው አሉ ፊቱ በጣም ቀላ፣ ደም ስሩ ተገታተረ። እኔ አንድች ቃል አውቃለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ቢላት ኖሮ ከሱ ላይ ያለው ነገር በተወገደ ነበር አሉ። ምን? أعوذ بالله من الشيطان الرجيم። መሳሪያዎች እኮ አሉ። ሸይጣን የምናባርርበት፣ ቁጣ ሲመጣ የምናባርርበት መሳሪያዎች ተሰጥተውናል። መድኃኒቱ ተሰጥተውናል። መጠቀም ግን አቃተን። ለምን? ይሄ ቁጣ እያየለ እየበዛ ሲመጣ ከባድ ችግር ውስጥ ይከታል። አንተን እስር ቤት ሊከት ይችላል። መታገስ እየቻልክ በምታሽከረክርበት ሰዓት ላይ ሰብረኛው በመቸኮል ምናምን ላ ሶብረኛ ታጋሽ ሆነ መጓዝ ለምን ውጤታማ ስለሚያደርገን። ሰዓቱ ከዚህ በላይ አስኬደንም። የሰብር ውጤት ግን ልዩ ነውና ቅድም እንዳልኳችሁ ያላገባችሁ ወጣቶች ሶብረኛው ነው። ዛሬ ዝሙቱ ቀለዋል። ዝሙቱ ቀለለ ተብሎ ተመቻቸ ተብሎ የምንዘፈቅበት ከሆነ የአላህ ውርደት ነው የሚመጣብን። ቀጣይ ሀያታችን የተበላሸ ነው። ጣዕም ያጣን ሀያት ነው የሚሆን የሚችለው። ስለዚህ ጣዕም ያለው ሀያት እንዲሆን ያማረ እንዲሆን ዛሬ ራስን መቆጣጠር፣ ዛሬ ሰብረኛ መሆን፣ ዓይንህን መስበር፣ እጅህን መጠበቅ፣ እግርህን መጠበቅ፣ አላህ በሚወደው ብቻ እንቅስቃሴ ማድረግ፣ የዛን የተሻለውን አላህ ያመጣልሃል። ከዛ በኋላ ከትዳር በኋላ ያለው ሀያት ያማረ ይሆናል። በዚሁ አጋጣሚ ባለትዳሮች በነጋ በቁጣ ጭቅጭቅ ውስጥ ገብታችሁ ትዳርም እንዲበላሽ የሚያደርገው አንዱ ሰብር ማጣት ነው። እሷ እሳት ስትሆን አንተ ውሃ፣ እሱ እሳት ሲሆን አንቺ ውሃ ሁኚ። ሁለቱም እሳት ከሆነ አይሆንም። አንዱ አብራጅ መሆን አለበት። ልጆቻችሁን አስቡ። በትናንሽ ጭቅጭቅ ትዳር ዛሬ ቀላል ሆኗል የሚፈታ። ኢትዮጵያ ላይ እኮ 2014 ላይ በወጣው ጥናት 2014 ላይ በመንግስት ምናምን የተፋቱት ወደ 4000 ፍቺዎች ምናምን አለ። እዛ እንግዲህ የታወቀው list የያዙትን ነው 2014 ላይ። የማይታወቀውስ በየቦታ ያለውስ ፍቺው? ይሄ ሁሉ ምንድን ነው? ከዲናችን የምንርቃቸው ነገሮች ናቸውና ሶብረኛ እንሁን። ሶብረኛ ስንሆን አላህ ስብሓነሁ ወተዓላ የተሻለውን ያመጣልናል። ፈተቁላህ ዒባደላህ ፊማ ተዕተቂዱን ወማ ተቁሉን ወተፍዓሉን ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون። هذا وصلوا وسلموا على إمام المرسلين.